በተለያየ መንገድ ዘይደው ሊመጡ እንደሚችሉ ይሄ የታወቀ ነው። ግን የዓለም ብርሃን በሚባለው ፕሮጀክት እነማን ነበሩ? እነማን involve ያደርጉ ነበር? በወለጋ የፋኖ አደረጃጀት ውስጥ በፋኖ አሁን ባለው የወለጋ እንቅስቃሴ ላይ በሚገርማችሁ ሁኔታ ተወክለው የሄዱት ሁለት ሰው ነበሩ። ተወክለው በነ ጀነራል ዝናቡ እነ ፋኖ የቆየ፣ በእንዲህ political እንትን ለማለት ደግሞ በነ አርበኛ ዘመነ ካሴ ደግሞ እነ አርበኛ ጥላሁን፣ እነማን ጋር ደግሞ target እንዳደረገ ዘመድኩን አስቡት። ጥላሁን የቆየ አስረስ ብሎ መጣ። ስለዚህ አታተርፉትም ይላል ይሄ ደንቆሮ የደንቆሮ ልጅ። ሂድና እዛ gift እየሰጠ ስትለፈልፈዋል። አንተ ከካም የከካም ልጅ፣ እኛ ሰው ነው ያደረግናችሁ። ትዕግስት ውቅያኖስ ነው ይባላል። ትዕግስት ስለምንሸከም እኔ ነገሮችን ለማጣራት ምን ለማለት እንጂ ማንንም የምንፈራው ሰው የለም። Direct የአስረስን አጀንዳ እንዲያቆም ለራሱም ደውዬ ነግሬያለሁ። Voice አድርጌለታለሁ። Voice ኡ የተመላለስነውን አንተ ሞተ መስደብ ትችላለህ፣ አንተ ሞተ መናገር ትችላለህ። እውነት ያለው ሰው እንደዚህ አይል። ጓዎ ጎጃሜ ስለሆንክ እንደዚህ እንደዚህ ስለሆንክ፣ ጎጃሜ አይደለሁም እኔ አማራ ነኝ ነው ብዬ voice ኡን ላሰማችሁ ይችላል። ፋፍዴንን ስናገር እንደዚህ እንደዚህ። አሁንም አገው ሸንጎን ለምን አትቀጠቅጥም? ሂደት አገለው እስኪ አገው ሸንጎን። ያልሆነ ነገር ይሄ false equivalence ጥሩ አይደለም። ለአማራ ፋኖ በጎጃም አይደለም፣ ለአማራ ፋኖ በ whole ለአማራ ፋኖ icon የሆነ ሰው ወሎ እየወረደ ሸዋ እየወረደ ከወንድሞቹ ጋር እየመከረ ይሄንን የአማራን አደረጃጀት በአንድ ለማምጣት ደፋ ቀና የሚል ሰው ነው አስረስ ማረ ዳምጤ። ለዚህ ትግል የከፈለውን መስዋዕትነት እንደኛ እኮ ዛሬ ፏሎ መኖር ይችል ነበር እኮ። ሁለት ጊዜ አሜሪካ ቪዛውን ቀዶ ነው የቀረው። የህግ ባለሙያ ነው፣ mature ነው። የሆነ ቦታ ላይ ጠበቃ ሆኖ እኮ ተቀጥሮ መስራት ይችላል አንድ company። የአማራ ፋኖ በጎጃም ያለ አደረጃጀት ተቋም ነው። ተቋም መሆኑን ደግሞ ማወቅ ያስፈልጋል። ማንም ዘላን እየገባ መግለጫ ስጥ፣ እንዲህ አድርግ፣ እንዲህ ነው ምናምን የለም። ተበጠረቀ፣ ብዙ ነገር ተላለፈ እኮ። አሁን ደግሞ እኛ group ጀምረናል። ያቺ group ምንድን ናት? ለየሻለቃ መሪዎቹ ከ team አመራር ጀምሮ team፣ ጋንታ፣ ሻምበል፣ ሻለቃ፣ ብርጌድ ተብሎ በአመራሮች ደረጃ የአመራሮችን ክህሎት፣ አመራሮች እንዴት መጠበቅ እንዳለባቸው። እንዴ ምን ለማለት ነው? በየቦታው መሪዎች ሂዱ፣ እዚህ ጋር እየፈለጓችሁ ነው። እንዲህ አይነት አሰራር የለም። ትልቅ ተቋም ነው። ተቋም መርህ አለው። ተቋም አሰራር አለው። እኔ ዘመድኩንን የሆነ አጀንዳ ይዞ ሲመጣ በለው ምናምን ምለው ቁጭት ለመፍጠር ምናምን ነው። እንደዚህ ተዘሎ ግን አመራር ላይ ፊጥ ተብሎ ግን እንዲህ አይነት አደረጃጀት እናመጣለን። ወለጋ ላይ እነ መምህር ፋንታሁን ዋቄ የሚሰሩት ፕሮጀክት ሌላ፣ የሚታሙበት ሌላ። እኛ ቂሎች አይደለንም። አንዳንዴ ዝም ብሎ ሰው ዝም ሲል እሺ አይዞህ በርታ፣ እዚህ አካባቢ እንዲህ እንዲህ አይነት ነገር አለ፣ ከኛ መረጃ እየተወሰደ እንዴ። ስለዚህ ተቋም ማለት አይደለም ዘመድኩን አርበኛ ዘመነ ካሴ አንዲት ሻለቃ ስብሰባ ሰብስባ ቢደርስ ስብሰባው አይበተንም። ይሄ rule ነው። ይሄ ህግ ነው። የተቋሙ ህግ ነው። ምናልባት አርበኛ ዘመነ ካሴ ወይ ጀነራል ዝናቡ አጋጣሚ ሻለቃዋ ስብሰባ ሆና ብትመጣ የሻለቃው አስተዳደር ወይም chairman ኡ ሻለቃዋን እየመራ ያለው አካል ሻለቃ በተቀመጠ ይላል፣ ያስጠነቅቃል። ከዛ በኋላ ሰላምታ ሰጥቶ በስብሰባ ላይ ይላል፣ ቀጥል ይባላል። ወደ ስብሰባ ነው የሚቀጥለው። ዘመነ ካሴ ያችን ሻለቃ እኔ ነኝ chairman ብዬ ብሎ አይመራም። Chain አለው፣ rule አለው። How ዘመድኩን በምን አይነት principle ነው ተቋም ሊመራ የሚችለው እንዴ? እኛ ገንዘብ ሰብስበን እየሰጠን እኮ እኛ run ማድረግ አንችልም። ከዚህ በኋላ በአማራ ብሔርተኝነት ውስጥ Information እንኳ ቢኖር፣ መረጃ እንኳን ቢኖር፣ መረጃው መጀመሪያ ተወያይቶበት ምን ብሎበት የአማራ ብሔርተኛው ካመነበት በኋላ ነው ለሌላ ሰው መሰጠት ያለበት። ነገር ያወራል ብዬ በፍጹም ገምቼ አላውቅም። እንዴ፣ የአንድ ድርጅት ከ1.3 ሚሊየን በላይ active warrior ን፣ የፖለቲካ ዘርፍ ኃላፊንና የዛንን ዋና ምክትል ሰብሳቢ በዚህ ደረጃ ለማዋረድ መሄድና እንዲህ አድርጎ እንዲህ አድርግ ምናምን በጣም ይሄ የወረደ ነው፣ ወራዳነት ነው፣ ተገቢ አይደለም። ይሄ false equivalence እየተፈጠረ እዚህ ጋር እንትን ብለናል፣ እነ ፋኖ ፋፍዴንን ስናገር ምናምን አንተ ጎንደሬ ጎጃሜ ምናምን እንደዚህ አይነት ፖለቲካ እኔ ጋር አይሰራም። ለጎንደር ያስታጠቅኩት እኔ ነኝ። ለጎጃም ያስታጠቅኩት እኔ ነኝ። ለወሎ ለሸዋ ያስታጠቅኩት እኔ ነኝ። ከ56 ሚሊዮን ብር በላይ ሰብስቤ ሌላውን እርዳታ ምናምን ብንናገር ከ royal family በፊት የነበረውን ከ100 ሚሊዮን ብር በላይ አስተዋጽኦ ያደረግን እኛ ነን። ከሌላ ብሔር መታችሁ ድምፅ የምትሆኑም ተባረኩ፣ እግዚአብሔር ይባርካችሁ። ገብተን ግን እንፈትፍት አይባልም። እንዲህ በዚህ ደረጃ የአመራርን ስም እየጠሩ የአመራርን accountability ማውረድ፣ ለዛውም በባዶ ሜዳ ችግር ያለባቸው ሰዎች አሉ። በኮሎኔሉ ዙሪያ የተነገረ ነገር አለ። እንዴት እንደዚህ ሲንዘላዘል እዛ ጥበቃ የነበረ ሰው በምን በምን አይነት ሁኔታ ይገባል አለቀ። ከዛ ውጭ ግን አርበኛ ጠበቃ አስረስ ከማን ጋር እና ከማን ጋር alliance መፍጠር እንዳለበት ማንም አይመለከተውም። እዚህ ሳይበር ላይ ያለ 2 ዓመት ሙሉ ቤታቸው ሳይገቡ እንዲህ መከራቸውን እየበሉ፣ ከድሮን እያመለጡ፣ ከየት እየሸሹ ዛሬ ቢቀናን እኮ አምጥተን ባስቀመጥናቸው ምን አለ? እነ ጀዋር መሐመድ፣ እነ ጀዋር መሐመድ የምትሏቸው እኮ በላፕቶፕ እኮ ነው ትግል የሚመሩት። በዚህ ልክ አትገመቱ፣ ጥሩ አይደለም። ዛሬ ቢቀናን እና አርበኛ ዘመነ ትላንትና አገው ምድር ላይ፣ ትላንትና ዳንግላ ላይ የተገኙ ድሎችን አይታችኋል አይደለ? ከ100 ምናምን በላይ ክላሾች፣ ስናይፐር፣ ድሽቃ ተማርኳል። በዛ ውጊያ ላይ አርበኛ ጠበቃ አስረስ በመሳተፉ በጣም ነው የተበሳጨሁት። ራሳቸውን እንዲጠብቁ እንፈልጋለን። በዚህ ልክ ነው የምንቆምላቸው፣ በዚህ ልክ ነው የምንወዳቸው፣ በዚህ ልክ ነው የምናከብራቸው። ይሄንን ማወቅ ያስፈልጋል። እንኳን የፖለቲካ ዘርፍ ኃላፊ አይደለም፣ የፖለቲካ wing ኡ አይደለም፣ እነ ጀነራል ዝናቡ አንድ ቦታ ላይ ሆኖ በምን በምን አይነት ሁኔታ ሀሳቦችን ነድፈው ለየ chain ኡ ላለው ለ team ለጋንታ እንደዚህ ነው መመር። በፋኖ አደረጃጀት ውስጥ ያሉ ወንድሞቻችንን በደንብ አስረዷቸው። እንዲህ አይነት መርህ መቀጠል መቻል አለበት። በፍጹም በፍጹም እነ ጠበቃ አስረስ ውጊያ ላይ መሳተፍ የለባቸውም። ይሄንን በተዋረድ ማስረጽ ያስፈልጋል። እነ ጠበቃ አስረስ በፍጹም በፍጹም፣ እነ አርበኛ ዘመነ ካሴም የዛሬ 2 ሳምንት ነው፣ የዛሬ ሳምንት ገደማ አርበኛ ዘመነ ካሴ የተሳተፈበት፣ እነ ሻለቃ ዝናቡ፣ እነ መቶ አለቃ አበበ አይቻቸዋለሁ። ዝናብ እየተቀጠቀጡ እንደዛ እየዳከሩ። Chain ያስፈልጋል፣ መርህ ያስፈልጋል። ያ ሁሉ 1 ሚሊየን active warrior በስርዓት not only ዘመነ ካሴ ምናምን፣ እነ ዋርካው ምሬ ወዳጆ፣ እነ ዋርካው ምሬ ወዳጆ፣ እነ አርበኛ ሄኖክ፣ እነ ሻለቃ ሀብቴ፣ እነ አርበኛ ባየቀናው፣ እነ ኮማንዶ ሳሙኤል፣ በተዋረድ ያሉ እነ ኢንጂነር ደሳለኝ፣ እነ ዶክተር አብደላ፣ በተዋረድ ያሉ አመራሮች፣ በ whole አማራ ፋኖ ላይ ያሉ አመራሮች ራሳቸውን መጠበቅ መቻል አለባቸው። ስለዚህ ወንድሞቻችን እንደዚህ አይነት መርህ ይዘው ተከትለው መሄድ መቻል አለባቸው። ከዛ ውጭ የሰው ምላስ እየተፈራ፣ የሰው ምናምን እየተፈራ የሚባል ህግ አካሄድም የለም። መግለጫ ስትፈልጉ ነው መስጠት ያለባችሁ። አሁን ደግሞ እንደምንም ብለን አካባቢ ላይ ያሉ ሁሉም ሰው በየ chain ኑ እንዲገናኝ ተደርጎ አጀንዳ set እየተደረገ ይመጣል። I think ባለፈው በቴሌግራም group ላይ እንደዚህ የፖለቲካ wing ኦች የመጡ ይመስለኛል። ስልዬ እዛ ነበርክ መሰለኝ። እና እንደዚህ አይነት ነገሮች መቀጠል መቻል አለባቸው። እኔ ከ9 ወር ከ10 ወር በፊት ተናግሬ ነበር። እንዲህ አይነት ነገር እንገናኝ፣ አጀንዳ ስጡን፣ እኛም ደግሞ group እንፍጠርና ለመጠየቅ ያመቸናል። ሁልህም በየፊና ትሄዳለህ፣ ቤት ከፍተህ ታለቅሳለህ። ነገ የሆነ ነገር ተፈጠረ ቢባል በቃ መግለጫ ይስጡ። ለማን መግለጫ ይስጡ? አልተደራጀን። ቢያንስ የሆነ group ፈጥረን፣ የሆነ ድርጅት ተቋም ፈጥረን እንኮ ብንመጣ ለዛ ተቋም ይደወላል፣ ይነገራል። እንዲ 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 ነው። ከዛ አጀንዳዎችን set አድርጎ መጥቶ በጋራ መወያየት ነው እንጂ ማንም አልፏጅ እኮ እየመጣ እየጨፈረ አይሄድም ነበር። ስለዚህ መረጋጋት ያስፈልጋል። መረጋጋት፣ መረጋጋት፣ መረጋጋት ያስፈልጋል። ከዛ ውጭ ግን መናወጥ በፍጹም አይጠበቅባችሁ። ወንድሞቻችን ስራ ላይ ናቸው። ወንድሞቻችን ስራ ላይ ናቸው። ይሄ መምህር እንዲህ እንዲህ አደረጉ ምናምን የሚባል የአማራ ፋኖ በጎጃም አደር ከዚህ በፊት እኮ ዘመድኩን የተናገረውን ማውጣት እንችላለን። በለው እነሱ እንደዚህ ናቸው፣ fake Ethiopianist ኡ እየገደሉ ነው በለው ምናምን የሚል የነበረ ሰው ዛሬ ዘመድኩን አትሰር እሰር ስላለ አያስርም፣ አይፈታም። መርህ አለው። እኔ መርህ አለኝ። ስለሺ መርህ አለው። እንኳን መሬት ላይ ያሉ ወንድሞቻችን እንዴ የሆነ ነገር እንትን ለማለት እንደውም እኮ ጥሩ ንግግር ነው ያደረገው አይደል? ከዛ ውጭ ግን መንገድ ዝጋ ሲባል መንገድ ተላልፎ የሚኬድ ሹፌር ካለ፣ ትምህርት እንዳይከፈት ተብሎ ትምህርት ቤት እከፍታለሁ የሚል ካድሬ መምህር ካለ ቀጦ መልቀቅ አይደለም፣ ይታሰራል። They have principle። ስለዚህ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ በእያንዳንዱ ላይ መርህ አላቸው። በመርህ ነው የሚንቀሳቀሱት። ማንን መቅጣት እንዳለባቸው መምህርን አይደለም አሁን እየታገለ ያለን ፋኖ እንዴት መቅጣት አለ። ማርሸትን እኮ ዘመድኩን ይቀጣ ስላለ አይደለም የተቀጣው። እኛ እረፍት ይደረግ እንዲ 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 ነው ተብሎ ስለተነጋገረ ነው ብሔርተኛው። ወንድሞቻችን ራሳቸው ስላዩት ነው፣ ስለገመገሙ ነው። እረፍት አድርጎ መጣ፣ አለቀ በቃ። ይምጣ ያልን እኮ ጥሪ ያደረግነው እኛ ነን። የሆነ አየር እያዩ ራስን ማስገመት ምን ይሉታል? እንደዚህ እንዴ ተገቢ አይደለም። እኔ እንትን የለኝም፣ እኔ እንደዚህ አይነት ነገር አልፈልግም፣ በቃ ቃል ኪዳን አለኝ። እንደዚህ ነው እንዴ ቃል ኪዳን? አረ እኔ ማተብ ያለኝ ሰው ነኝ። እውነትን ጠንቅቄ ነው ማቃት። የለፋሁበትን፣ የተሳደድኩበትን፣ የታሰርኩበትን ደሞዜን ጥፍጥፍ አድርጌ ባዶ ኪስ ሆኜ ሄጄም ደግሞ ፊቴ ጉበት እስኪመስል አሰልጥኜ አደራጅቼ የመጣሁበትን ትግል ዝም ብሎ ማንም አልፏጅ እየወረፈው አይሄድም። በቃ አንዱን መያዝ፣ አንዱን መጣል፣ አንዱን ማንጠልጠል እንዲህ አይነት ትግል የለም። እነ መምህር ፋንታሁን ዋቄ በማያገባቸው በአደረጃጀት ውስጥ ገብተው እንዲህ እንዲህ አይነት ሰዎችን ማባረር አልነበረባቸውም ይላሉ። እነማን እንደተባረሩ ማን እንኳ ዝርዝር አምጡ ቢባሉ እኮ አይናገሩ። እነ ማስረሻ ሰጤ አሁን የነ ዘመድኩን ሀሳብ ካረጋ በምን ተለየ? አረጋ እኮ ነው መምህሮችን እየደበደቡ እንዲህ እንዲህ እያሉ ነው complain አደረገ። ዘመድኩን ያረጋን አጀንዳ ይዞ መጣ። What kind of ምንድን ነው እንዲህ አይነት ነገር? የሚከፈለው እኮ ህይወት ነው። ይሄ ቃቃ ጨዋታ አይደለም። የተያዘው የህልውና ትግል ነው። የህልውና ትግል ደግሞ ዝም ብሎ መርህ አልባ አይደለም። ግምገማና ሂስና ግለሂስ መለየት ያስፈልጋል። ስለ ግምገማ ተናግሬያለሁ ባለፈው ጀምሮ። ግምገማ እንዴት ነው መደረግ ያለበት? አሁን ከበታች ያሉ ወንድሞች ኬላ አስረው እንትን አጓጉል አካሄድ የሚሄዱ ከሆነ፣ ህዝብን የሚጨቁኑ ከሆነ ይገመገማሉ ምናምን፣ በቃ አለቀ። ከዛ ውጭ fake ፋኖ ተዘጋጅቶ እንደነበር ስንናገር አልነበር እንዴ?
የ fake ፋኖ አካሄድስ ምንድን ነው? Fake ፋኖ ይዘርፋል፣ ሴት ይደፍራል፣ ሴት ይገላል፣ ይጎትታል፣ የፋኖ ቤተሰቦችን ያሰቃያል። ግን ፋኖ ነኝ ይላል። የእነዚህን ሰዎች ደግሞ መንግስት ያደረጃቸውን በሚዲያ በኩል ተመቶ የአማራ ፋኖ በጎጃም እንዲህ እንዲህ እያደረገ ነው፣ ወይ የአማራ ፋኖ በወሎ ኬላ ዘግቶ እንዲህ እንዲህ እያደረገ ነው፣ እንዲህ እንዲህ ቢል መልስ መስጠት ያለበት እዛ ያለ መሪና መሪ ብቻ ነው። በየትኛው ሰዓት መግለጫ ይሰጣል የነሱ ፋንታ ነው። እኔ ስላልኩ ዘመድኩን ስላለ አይደለም። እንደ ህይወት እየከፈለን ያለ ሰው በዚህ ደረጃ ለማዋረድ መሄድና ሌላ የፖለቲካ ኪሳራ ለማምጣት በዚህ ደረጃ መድረስ ተገቢ። አሁን አንዳንድ ሻለቃዎች ራሱ ዋው ሪሙቭ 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 እንዲህ እንዲህ አይነት እኮ ጸጋን መገፈፍ ጥሩ አይደለም፣ ተገቢ አይደለም። ሁሉም በመርህ ሲሆን ነው ደስ የሚለው። ስለዚህ በድጋሚ እንኳን አደረሳችሁ። ስልዬ እንኳን አደረሰ ወንድም አለም፣ እንኳን ደህና መጣ።
እንኳን አብሮ አደረሰ ወንድም አለም፣ እንኳን አደረሰ። ያው ፈታን እኛም ዛሬ አሁን በቅርቡ ነው የፈታሁት። አሁን በቅርቡ ነው የፈታሁት ጾሙን። እንኳን አደረሳችሁ። መልካም ገና፣ መልካም ለክርስቲያን እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። በተገቢው መንገድ እንደዛ ልበሉ። Anyway ስላየሁ ደስ ብሎኛል። ያው ፏ ብለህ ነው የመጣ እና ቅድምም
Yeah፣ እግዚአብሔር ይመስገን። በነገራችን ላይ እንኳን ደስ ያላችሁ ሁላችሁንም ደስ ብሎኛል በጣም ስልዬ፣ ለተጨነቃችሁ ላዘናችሁ።
ተሳካ እንዴ?
Yeah, I'm happy። ነገ ከነገ ወዲያ deeply ነግራችኋለሁ። ግን በእግዚአብሔር ጥበብ ከዛ ሀገር ወጥቻለሁ። እንኳን ደስ ያላችሁ። በዚህ አጋጣሚ actually ዛሬ
እሱን ግን አይደለም ሌላ ጉዳይ እንዳያስ
Yeah፣ ባለወልድም ነው ዛሬ ሻማማ በጥይት የተመታሁበት ቀን ነው ታውቃላችሁ። ባለ እግዚአብሔር እና እግዚአብሔር ክብሩን ይውሰድ። እዚህ ደርሻለሁ። እንኳን ደስ ያላችሁ ሁላችሁም። በነገራችን ላይ እንኳን ደስ ያላችሁ። ደስ ብሎኛል። እስክረጋጋ ብዬ ነው ትንሽ ወልድ ያደረግኩት፣ ግን ደስ ብሎኛል። ስልዬ ተጨንቃችኋል አውቃለሁኝ። በጣም በጣም ብዙ ሰዎች ጠይቃችሁኛል። ግን በቃ እዚህ ደርሻለሁ።
አሁንም እኮ ባለፈውም እንደውም ስናወራ ጨረፍ አድርገህ ስትነግረኝ ደስ ብሎን ነው፣ ያው እንደውም አላስችልም ብሎ ደስ ብሎኛል ብዬ ነው ያለፍኩት። እና እንደው ምክንያቱም ግን ደግሞ እንግዲህ አሁን ሰሞኑን ያስቆም ጉዳይ እንዳለ አውቃለሁ። እሱንም አጠቃልልና አንድ ላይ ቁጭ ብለን እንመክራለን። የሚቀጥለው ነው። ብዕር አሸናፊ ሆኖ ከወጣ ጀግና ነኝ ይላል እና እኔ argument win ለማድረግ ተብሎ ብሽሽቅ ላይ ገብተህ ምናምን የአማራ ፋኖ በጎጃም የሚያክልን ትልቅ ተቋም በጣም ብዙ ውሸቶች orchestrate አድርጓል። ውሸት ነው የተናገረው። በግልጽ ነው የምናገረው። ራሴን ወክዬ ነው የምናገረው። ኃላፊነት ወስዶ በራሴ መልክ ነው። Now በሰዓቱ እሑድ የተናገረውን አነጋገር miss ስላደረግኩት ዩቲዩብ ላይ ገብቼ 4 ሰዓት ከ22 ደቂቃ ከ31 ሰከንድ ነው ሙሉ እና ያዳመጥኩት። አታምነኝም። ለምን መሰለህ? በቂ የሆነ ግንዛቤ ከዛ በፊትም አስተያየት ላለመስጠት ብዙ ተቆጥቤ ነበር። የአስረስ ስምን አንስቶ በተደጋጋሚ ሲጽፍና የመጨረሻውን ስትሮክ ይሄ የፖለቲካ ህይወቱን ይገላል ብሎ ያሰበውን ነገር ለጠላት ይራራል፣ ለወያኔ ጋር ያለውን ስስ ልብ ምናምን አስመስሎ ሲጽፍ ያውም ደግሞ ኮንክሪት ባልሆነ መረጃ ነው። እኛ የምናውቀው ጉዳይ አንዳንድ ጉዳይ አለ። ለምሳሌ የያዘ አንድነት፣ ምክንያቱም እኔ fundamental የሆነ ነገር አለ conditional ብዬ የማስበው አንድን መሪ አደረጃጀትን ምናምን ለመተቸት አመራሩ ወይም ደግሞ አደረጃጀቱ የአማራ ህዝብን ሀቅ በልቷል ወይ? Meaning ከአማራ ብሔርተኝነት እነ ብርጋዴር አሳምነው ጽጌ በሰማዕትነት ካለፉለት ርዕዮተ ዓለም መስመሩን ስቶ እንደ እስክንድር ነጋ ቆልጭ ብሎ የአማራ ጠላት ሆኖ መጥቷል። ይሄ መስፈርት ሊሆን ይገባል። Okay, so የአማራ ወንድሞቹ እህቶቹ ላይ ይዘምታል ወይ ብሔርተኛ ስለሆኑ? አሁን እኔ እናንተ fundamentally ከዚህ በፊት የደገፍነው፣ particularly እኔ ደግሞ እጅግ በጣም ብዙ ዋጋ የከፈልኩለት ማስረሻ ሰጤ፣ ማስረሻ ሰጤን ስንርቀውና በአደባባይ ወጠን ስናወግዘው የአማራ ሀቅን በልቷል ብለን ስላሰብ እንጂ እንደው ጎጥና አንሳ ምናምን ከተባለ፣ በተለይ ለእኔ ደግሞ ረጅም ጊዜ ያወራሁት በጣም በጥልቀት በአማራ ጉዳይ ላይ particularly የትግራይ ጦርነት ተብሎ በሚታወሰው ሰዓት ያዘምት ምናምን ስለነበረ የሚከፈሉ መስዋዕትነቶችን ከዛ በኋላ ድህረ ጦርነትስ ምን እናድርግ የሚባለው እወያይ ነበር ከሱ ጋር። እውነት ነው የምነግርህ፣ በዚህ መልክ አላየሁትም። ወንድማችን ሲታሰርም የጠበቅነው ልጅ ነበረ። ያንን አደረጃጀት ህዝባዊ ኃይል ፋኖን ያሻግራል፣ ትውልድ ያሻግራሉ ሊያስብ ሰው ህዝብን ክዶ ሲገኝ እኛ ካድ ነው በቃ እንትን አለ ተነጣጠለ። መስፈርት ከሆነ ቅድመ ሁኔታ ከሆነ ይሄ ነው ለእኔ። እኔ አንዳንድ ነገር ያዳመጥኳቸውም ያየኋቸውም ከዘመድኩን ልነሳ። ዘመድኩን የተቀረበ የገለጸበት አገላለጽ pure የሆነ ፕሮፓጋንዳ። አሁን እንዴት አድርገ ነው ችግር ካለ እንኳን መስተካከል ካለበት ስስ ልብ ካለ ለብሔርተኝነት እና ለአማራ ማህበረሰብ ማህበረሰባችንና ትግል ያለ መሪ ህይወት እንደማይዘራበትና ብዙ እርምጃ እንደማይራመድ ታውቃለህ። ይህ ይታወቃል። Particularly ደግሞ አማራ ከሆንክ ህዝብህ እንዲድን የምትፈልግ ከሆነ ይህንን ካወቅ መሪዎች በህይወት መጠበቅ አለባቸው ብለህ እንደኔ ትውልድን ትሰብካለህ። ይህንን ስል obviously በህይወት የሚጠበቁ ሰዎችም በህይወት የሚጠብቋቸውን አደራ መጠበቅ አለባቸው በራሳቸው ህይወት። Meaning መሪው ተከታዩን መጠበቅ አለበት፣ ተከታዩ መሪውን እንደሚጠብቀው። እኔና እናንተ ተከታዮች ነን። ዘመድኩን አማራ አይደለም፣ የአማራ ብሔርተኛ አይደለም። በአማራ ብሔርተኝነት ትግል ውስጥ ግን ገብቶ አጀንዳው pure ነው። ሁልጊዜ እናገራለሁ። የአማራን ህዝብን ነፃ የማውጣት primary ወይም ደግሞ ተቀዳሚ ጎል ይዞ የሚመጣ አይደለም። ግልጽ ነው የእሱ አቋም። የአማራ ህዝብ ከቆየ ከሰነበተ ህልውናው ከተረጋገጠ ሀገሪቱን by default ያተርፋል ብሎ ያምናል። ምስማማበት ሀሳብ ነው። የእኔ ምስማማበትን conditional ነው፣ halfway ነው። የአማራ ህዝብ ፍትህ ያስፈልገዋል፣ ርትዕ ያስፈልገዋል። ርስት የተነሳንበት ጥያቄዎች መመለስ አለባቸው ብዬ አስባለሁ። ሀገር ከተባለ እንደሌላው የሀገር ባለቤት ሆነን አንድ አካል ሆነን ነው የምንቀርበው እንጂ ብቻችን የምናስቀጥለው ነገር የለም። Now ነጥቤ ወደ ራሴ ልምጣ። በዚህ ደረጃ ስትመጣ አማራ ስትሆን ቅድም ያልኩህን መስፈርቶችን የአማራን ትግል ይክዳል ወይ፣ ወንድሞቹ ላይ ይዘምታል ወይ የሚሉትን እንደዚህ እነኝን መስፈርቶች ካላሟላ ውስጣዊ ችግር ሁልጊዜ አለ። አንደኛ ተቋም ነው፣ ብዙ ሰዎች ብዙ ሺህ ሰው ወታደሮች የያዘ ተቋም። ሁለተኛ የሰው ስብስብ ነው፣ የቅዱሳን ስብስብ አይደለም። ስህተት ሲፈጠር እንዴት አድርገህ ነው የምታርመው? እንዴ ዘመነ ካሴ ቃል በቃል ቢናገሩ ልንገርህ፣ እኔ ስናገረው አንዳንድ ጊዜ ላይገባ ይችላል። ተቋም ስለምንመራ የሰው ስብስብ ስለሆነ የያዘው ይህንን ነገር በዛ ላይ ጠመንጃ አነገበ ስለሆነ እኔ አንድነትን ለመጠበቅና ግባችን ጎል እንዲመታ ሲባል የምወደው ወንድሜ ላይ አስረስ ላይ ያለ መጥፎ ባህሪ መሸከም ግዴታ ይኖርብኛል። እኔ ላይ ያለ መጥፎ ባህሪ የመሸከም ግዴታ ይኖርበታል። Meaning compromise የምንለው የተወሰነ ትሰጣለህ፣ ያንተን meaning ታጣለህ፣ የምታጣው ይኖራል ከአንተ ሀሳብ የሌሎች መቀበል ስላለብህ ያንተን ደግሞ እንዲቀበሉ እነሱ የሚያጡት ይኖራል። መሀል ላይ ነው የምትገናኘው። እንደዚህ አድርገህ አሽተህ አንተ እኔን እኔ አንተን እያረምን ነው ትውልድ ተቋም የሚሻገረው። በተለይ ደግሞ ሰፊ የሆነና ሁለት እግር ያላቸው አንድ አካባቢ ላይ ከአንድ ጎጥ ወደ ሌላ ጎጥ እንኳን ለመሄድ፣ እንግዲህ ጎጥ ስላቸው በገጠሯ ቋንቋ ነው፣ ለመሄድ እንኳን የእግር ጉዞ ረጅም ሰዓት የሚፈጅበት ለረለው ጦርነት ላይ ሆነ ብዙ የትራንስፖርት access የሌለበት ብዙ የኢንተርኔት ምናምን ወይ ደግሞ መገናኛ ምናምን access የሌለበት ቦታ ላይ ሆነ ችግር ይፈጠራል። ያንን በመነጋገር በውስጣዊ አሰራር ምን ማለት ነው? ውስጣዊ አሰራር ስራ አስፈጻሚ ኮሚቴ አለው አይደለም? ትልቅ ተቋም እኮ ነው። ጠሮ አዋቂ አለው፣ ቃል አቀባይ አለው፣ chairman አለው። ከስር ከላይ እስከታች በየክፍለ ጦሩ በየሻለቃው ምናምን መሪዎች አሉ፣ ጸሐፊዎች አሉት ምናምን።
Restriction አላት ስል ይቅርታ፣ restriction እስካሁን አልተነሳችም። Copy link ብታደርጓት ቤተሰብ።
Copy link አድርጉት። Restriction copy link copy link copy link አድርጉ please። ጠቃሚ ሁኔታ የኔን እንትን ላስቀምጥ። Restriction አለ። Copy link please። Thank you። So 300 ሰው አለ። ሁለት ሶስት አምስት አምስት ጊዜ ብታደርጉት እንትን ይላል። So ነጥቤ ምንድን ነው? በዚህ ረገድ በውስጣዊ አሰራር የስራ አስፈጻሚ ኮሚቴ መክሮና ዘክሮ እያስተካከለ ነው የሚሄደው። አንተ ጨረፍ አድርጌ ዝም ብዬ እንትን ልለፈው። አንተን አሁን እኔ መቼስ እኔ የማውቀውን ሳታውቅ ትቀራለህ ብዬ አላውቅም።
ብዙ ነገሮች አሉ መሬት ላይ ግን በይደር የያዝናቸው በግለሰብ ደረጃ የሚነሱ ሁለትና ሶስት ነው የምትነሳው። በአሰራር ደረጃም ሳይጣጣሙ የቀሩትና ተራርመው የሄዱበት ብዙ ምሳሌዎች ማንሳት ይቻላል። በአደባባይ ላይ አምጥተን ግን ለአደባባይ ግብዓት አናደርገው unnecessary ስለሆነ እንደዚህ አይነት አሰራር አስጨንቀህና አስፈጥርቀህ እነኝህን ቅድም ያልኩን መስፈርቶች ባላሟላ መልኩ መሬት ላይ ያለ አደረጃጀት ለመምታት ስትመጣ ብቻውን በስሱ ልተቸው ነው የምትለው አይነት ሰው አይደለም። ይህ ሰው የአማራን ትግል በመክዳት ካየኸው ነው የፖለቲካ ህይወቱን ለመንጠቅ የምትሰራው እንጂ ትልቅ አመራር ምክትል ሰብሳቢ አንድ የአማራ ፋኖ በጎጃም የፖለቲካ ዘርፍ ዋና ኃላፊ በአፍሪካ ቀንድ አለ የለም ብለን የምናስበው አንዱ አካል ነው። እነ ዶክተር አብደላን እነ አርበኛ አበበን በየቀጠናው በየቦታ ያሉ በጣም በጣት የምንቆጥራቸው ጥቂቶች ናቸው። የአማራ ህዝብ እነሱን እንኳን አጦ በጣም ትንሾች ናቸው። ብዙ እንኳን ጨምረን በቂ አይደለም። ያለብንን እንትን አይሸፍንልን። ለአማራ advocacy እሰራለሁ ብለህ ለአማራ ጮኻለሁ ምናምን ብለህ መጥተህ አማራን የሚያሻግር ጽንሰ ሀሳብ የሚያፈልቁና እነኛ ጽንሰ ሀሳቦች ህይወት የሚዘሩባቸውን አካሎች ያለምንም ground መጥተህ ልታጠፋ ፖለቲካ ህይወታቸውን የማጥፋት ስራን የተሰራ ነው። እኔ እንጂ አይተቻልም። ትችት ምንም ችግር የለው። ትችት አይደለም ያየ clearly ያልነበረ የማይገናኝ ነገር። አሁን ኃይለ ኢየሱስ አዳሙ እዚህ ጋር ምን አገባው? ከመጣ ከተቸበት ቤተልሔም ልትተችበት ትችላለህ። ቤቱ ላይ ስላስገባ እኛ ትችተናታል፣ ፊት ለፊት አውርተናታል። አልስማማበትም። ቅድም የተናገረችውንም አልስማማ፣ በአደባባይ ነው የምደግመው። ብትኖር አሁን የምናገረው ነገር ነው፣ ክስረት ነው በጣም። የአማራ ፋኖን ብቻ አይደለም የእሷንም የፖለቲካ አሻራ ሊያጠፋ የመጣ calculated move ነው ይሄ ብልጽግና ነው። አራት ነጥብ። እዚህ ላይ ምንም ልታሽመረምረው ምናምን አትችልም። የፈለገ ነገር አምጥታ ብትደራደር ብትናገር እህቴ አልስማማም። እዚህ ግን እና አስረስን ለመምቻ አድርገህ ለምን ታመጣለህ? በዚህ ከሆነ ትላንትና የነበረ ፎቶዎች ልክ አብይ ሲመጣ የነበሩ ፎቶዎች ብዙ ሰዎች የተነሱት ፎቶዎች ጥቂት ከሚባሉ ሰዎች ያልደገፉ መሀል እኔ አለሁ።